ሃርመኒ ቢዝነስና ስፖርት።
አዋሽ 90.7 ቤተሰቦች፣ እንግዲህ በስፖርት ዝግጅታችን ተመልሰናል። ዛሬ የስፖርት ዝግጅታችን አዘጋጆች የስፖርት ባለሙያና አማካሪ መሰረት ታደገ አብሮን ቆይታ ያደርጋል። ጋዜጠኛ አባይነህ ፕሮግራሙን ወደ እናንተ በማድረስ አብሮን እሱም ቆይታ ያደርጋል። እኔም አብራችሁ ቆይታ አደርጋለሁኝ። እናንተም ከኛ ጋር እንድትቆዩ ጋብዛለሁኝ። እንግዲህ በዛሬ ስፖርት ዝግጅታችን አትሌቲክስን እና ሌሎች የስፖርት ጉዳዮችን አንስተን ውይይት እናደርጋለን።
መልካም ነው። እንግዲህ አድማጮቻችን፣ ሁላችንም እንደምናውቀው በአትሌቲክስ የዓለም ዋንጫ በከፍተኛ ደረጃ የኢትዮጵያ national team ከፍተኛ ውጤት አስመዝግቧል። በዚህም ደግሞ አትሌቶቻችን ከፍተኛ ምስጋና ይገባቸዋል። በእነሱ ዙሪያም በስልጠናና በማናጅመንቱ ዙሪያ ከፍተኛ የሆነ አስተዋጽኦ ያበረከቱ ግለሰቦች ሁሉ ለዚህ ድል ከፍተኛ መሆን የራሳቸውን የሆነ ከፍተኛ አስተዋጽኦ ስላበረከቱ ሁላችንም ምስጋናችንን እናቀርባለን። በተለይ አትሌቶች በዚህ ከኋላ በመነሳት በባለፈው ሁላችንም እንደምናውቀው ውጤታችን ብዙም የሚያመረቃ አልነበረም። በኦሎምፒክ፣ በቶኪዮ ኦሎምፒክ የነበረው ውጤታችን ሰው ከዛ በመነሳት አሁን ላይ ያገኘነው ውጤት በእውነት በጣም ከፍተኛ ነው። ከዚህ አንጻር እንግዲህ ለሁሉም አትሌቶች ከፍተኛ ምስጋናና አድናቆታችንን እንገልጻለን።
አድማጮቻችን፣ እንግዲህ በዚህ ርዕሰ ጉዳይ ላይ ውይይት እናደርጋለን። ሀሳብ አስተያየት ያላችሁ በ0115 54 33 16፣ በ0115 54 33 19 ላይ በቀጥታ ስልክ መስመራችን ላይ አለኸኝ ቴክኒሻናችን አለኸኝ ይጠብቃችኋል። በ SMS ወይም በመልእክት ቁጥራችን ደግሞ በ6804 ላይ ልትጽፉልን ትችላላችሁ። እንዲሁም በዚሁ በመልእክት ቁጥራችን በ6804 በቀጥታ ብትደውሉልን ታገኙናላችሁ። ሀሳብ አስተያየታችሁን አካፍሉን፣ አብራችሁን ቆዩ።
እንግዲህ አትሌቶቻችን የሚያኮራ ድል አጎናጽፈውን ሲመለሱ ተገቢ የሆነ ተመጣጣኝ ምላሽ ከከተማችን ነዋሪም ሆነ ከአዲስ አበባ ከተማ መስተዳድር ያገኙ ይመስለናል። ካረፉበት ከስካይላይት ሆቴል ከወጡበት ጀምሮ በማርሽ ባንድ ታጅበው በየአደባባዩ ሲዞሩ ነበር። እስከ መስቀል አደባባይ እስኪደርሱ ድረስ ጥሩ ድባብ ነበረ። ከከተማዋም ነዋሪዎች ጥሩ የሆነ የንጉሥ አቀባበል ነው የተደረገላቸው። የሚገባቸውን አቀባበል አግኝተዋል። ከከተማ መስተዳደሩም ሽልማቶችን አግኝተዋል። ለሁላቸውም 1.5 ሚሊየን እና እንደ አመጡት ድል እንደ አደረጉት አስተዋጽኦ ተጨማሪም ነገርና አዲስ አበባ ከተማ ላይ ቤት መስሪያ ቦታም ተሰጥቷቸዋል። ይሄ የሚገባቸውና ደስ የሚል ነገር ነው።
አዎ፣ መልካም። እንግዲህ እኛ ኢትዮጵያኖች ሁልጊዜ ደስ ሲለን እንደዚህ ነው። ይሄ ነው የሚያምርብን አይደል? ተባብረን ውጤት ስናመጣ፣ ስንመሰጋገን፣ አብረን በጋራ ስንኖር ነው እና ደስ የሚለው።
የጠፋ የሚመስለው የኢትዮጵያዊነት ስሜት ደግሞ እንድናገኝ
በተለይ በተለይ አሁን በዚህ 3-4 ዓመት ውስጥ የኢትዮጵያ image በዓለም መድረክ ላይ ብዙ ተበላሽቷል አይደል? ብዙ የተበላሸ ነገር አለ። በውጭውም ተጽዕኖ፣ በራሳችንም በወገኖቻችንም ጥፋትና ስህተት የኢትዮጵያ image እየተበላሸ መጥቶ ነበረና ግን እግዚአብሔር ይመስገን፣ እግዚአብሔር አንዳንድ ጊዜ ከኛ ቁጥጥር ውጭ የሆነ ነገር እየሰራልን እያደረገልን እንደገና ያድስልናል። ይህንን አንድነታችንን ይህን ደስታችንን ማስጠበቅ ደግሞ የመንግስት ኃላፊዎችና የሕዝቡም ኃላፊነት ነው። እኔ ከድሉ በላይ ያስደሰተኝ ነገር ምንድን ነው? የልጆቹ ማንነት፣ የሯጮቹ ተመልከት። እነዚህ ልጆች ቤተሰቦቻቸው ጦርነት ውስጥ ናቸው ያሉት፣ ረሀብ ውስጥ፣ ችግር ውስጥ ነው ያለው፣ ሕክምና ያጡበት፣ መድኃኒት ያጡበት፣ ምግብ ያጡበት ሁኔታ ነው ያለው። መንገድ ተዘግቶ ምንም አይነት ክልሉ የሆነ የታጠረ ነገር ውስጥ ባለበት ሁኔታ ጠንካራ ስልጠና ወስደው በስልጠና ውስጥ አልፈው ጠንካራ ስልጠና አድርገው አልፈው እንደገና ደግሞ በዓለም መድረክ ላይ ውጤታማ አድርገው እኛን እስከ ረሳን እኮ፣ ይሄ የዘር ነገር ሁሉ ረሳን፣ የጦርነትን ነገር ሁሉ ረሳን፣ ፖለቲካ ረሳን። ኢትዮጵያ ኢትዮጵያ አስባሉን አይደል? እነሱም ኢትዮጵያ አስብለውና እጅግ በጣም እኔ በጣም አክብሬያቸዋለሁ።
እውነት ዘላለማዊ ክብር በቃ በጣም በጣም ያስፈልጋቸዋል፣ ይገባቸዋል። ከዚህ በፊት እኮ አይተናል። የሆነ ብሔራችን ተጎዳ ተብሎ ወይም የሆነ ነገር ሆነናል ተብሎ ከውጤቱ በኋላ የሚታዩ reaction ኖች ነበሩ፣ ተቃውሞች ነበሩ አይደለ? ግን አይደለም። እነዚህ ልጆች በጣም የተጎዳ ቤተሰቦቻቸው፣ ወላጆቻቸው፣ እንዲሁም አንዷ አትሌት ስትናገር እኮ እንዴት ብላ ከክልሉ ወጥታ ውድድር ላይ training ላይ መጥታ ሰልጥና ለውጤት እንዳበቃች ተናግራለች።
ከድሉ በኋላ ከ3 ቀን በኋላ ነው ቤተሰቦቿ ማሸነፏን ምናምኑ ላይ
የሰሙት። ግን ያ ሁሉ የስነ ልቦና ተጽዕኖ ሳይፈጥርባት አሸናፊ ሆነው ተመልከት። ይሄ ምንድን ነው የሚያስተምረን?
በጣም ጠንካራ ልጆች ናቸው። ማለት ከሰውነታቸው በ training ካገኙት ከሩጫውን ባሻገር ምን ያህል መንፈሰ ጠንካራ እንደሆኑ የሚያሳይ ነው።
እና ደግሞ ጠንካራ ኢትዮጵያዎች ናቸው። ውስጣቸው ኢትዮጵያዊነት ያለ፣ ያሉት ነገሮች ሁሉ ነገ የሚያልፍ ነገር ነው። አሁን ትልቅ ነገር ማሰብ ያለብን ነገ መሪዎቻችን ሲጨባበጡ ይሄ ሁሉ ይረሳል። ሁልጊዜ መጠበቅ ያለብን ኢትዮጵያዊ አንድነታችንን ነው፣ ሰላማችንን ነው፣ ስነ ልቦናችንን እንዳይጎዳ መጠንቀቅ አለብን። እና እነዚህ ልጆች በሁሉ ነገር ነው ያስከበሩን። በአትሌቲክሱ ያስከበሩን፣ በፖለቲካው፣ በዲፕሎማሲው፣ በሁሉ ነገር ነው ያስከበሩንና ክብር ይገባቸዋል።
የውጭ ሚዲያዎች ያው ሀገራችን ላይ ባለው በፖለቲካው ሁኔታ ስማችንን የማጥፋቱን ነገር በሰፊው ተያይዘውበት ነበርና እነዚህ ልጆች በዓለም አደባባይ በድጋሚ የሆነ ቀና ብለን እንድንታይ፣ ጥሩ image እንዲኖረን ኖሮን እንድንታይ ያደረጉበት ነው።
ኢትዮጵያ አዎ፣ በቃ ኢትዮጵያ አለቀላት፣ ፈረሰች፣ በዘር በፖለቲካ በምናምን በእርስ በርስ በዘር ማጥፋት አለቀች በተባለበት ሰዓት ግን ተባብረው ያንን ውጤት አመጡ። ኢትዮጵያውያኖች ናቸው የተባበሩት፣ የተለያየ ብሔር ያላቸው። ሩጫ የትብብር ነው አይደል? ግል አይደለም። እና ተባብረው ያንን ውጤት አመጡና መሪዎቻችን ይህንን ቆም ብለው ማሰብ አለባቸው። ይበቃናል። እንደው በዚህ ስፖርት ፕሮግራም ላይ ስፖርት ለሰላም፣ ለፍቅር፣ አንድነት አይደለ? ይበቃናል። ሰላም፣ ወደ ሰላም እንምጣ። አትሌቲክሱ በደንብ አሳይቶናል አንድነታችንን፣ መተባበራችንን። እንደገና ወደ ኢትዮጵያ ሲመጡ እንደገና እኛም በቴሌቪዥን እያየን የጨፈርነው ሁሉን ነገር አስረስቶ አንድነታችንን አምጥቷል። ይህን ስሜታችንን፣ ይህን ፍላጎታችንን በተለያየ መንገድ አሳይተናል። ስለዚህ ይበቃናል፣ ሰላም ይምጣልን። መሪዎቻችን ከዚህ አትሌቲክስ በደንብ ሊማሩ ይገባል የሚል መልእክት ማስተላለፍ ፈልጋለሁ።
ችግር ጊዜ ውስጥ ሆነንም ቢሆን ማሸነፍ እንደሚቻል የታየበት እንትን ነው። እና ሁላችንም እንግዲህ በተሰማራንበት የስራ መስክ ሁሉ በችግር ጊዜም ቢሆን ማሸነፍ እንደምንችል የታየበት ውድድር ስለሆነ እሱን መሰረት አድርጎ እንደ ሞዴል አድርጎ ለውጤታችን ለተሻለ ውጤት ሁሉም በየዘርፉ ማንኛውንም አይነት የስራ ክንውን ያው በተግባር ማሳየት እንዳለበት
በቁርጥ ቀን ልጅ አታጣም
ለመናገር እንወዳለን።
አዎ፣ እውነት ነው። አታጣም።
አታጣም። ሰው አታጣቅም። በጭንቅ ሰዓት፣ በተቸገረች ሰዓት ሰው አታጣቅም።
ልጆች እውነት ነው።
አዎ።
እና ሰሞኑን ተሻሽሎ የወጣው አዲሱ ሙዚቃ አለ አይደለ? የአትሌቲክሶቻችን አሸንፈን የሚለውን ሙዚቃ እንጋብዝና ወደ መደበኛ ፕሮግራማችን እንመለስ።
አሸንፈን መሲ እንደውም እያንጎራጎረው ነበር ቅድም።
ኧረ አዎና አሸንፈናል፣ እናሸንፋለን ገና።
ማሸነፍ በደማችን ውስጥ ያለ ነገር ነው።
ጠቅላይ ሚኒስትሩም አስተላልፈዋል። የምስጋና ጊዜያችን እየቀረበ ነውና
ምስጋናችንን ያው ለአትሌቶቻችን ሰጥተናል። እኛም
አዎ፣ እናመሰግናችኋለን። በርቱ በርቱ እንላለን። እንግዲህ
የስፖርት አማካሪና ባለሙያው መሰረት ታደገና እኔም አባይ እንዳለ እስከ ፕሮግራሙ ፍጻሜ ድረስ አብረናችሁ እንቆያለን። ባለፈው ሳምንት ከአትሌቶቻችን ጋር የተያያዘ መሰረታዊ የስልጠና ሚስጥር በውጭ ሰዎች የተጠናውን ጥናት ጨምረን ተረጋግጦ ውጤታማ የሆነበት ስልጠና ምን ይመስላል የሚለውን ባለፈው ሳምንት አይተናል። መሲ።
የተወሰነ ትንሽ revise እናድርግና ከዚህ ጋር ተያይዞ ደግሞ scientifically ጥናት ያደረጉ፣ research ያደረጉ፣ በዚህ area ላይ በ long distance ላይ ያደረጉ ምን ይላሉ? በተለይ በዚህ በምስራቅ አፍሪካ ሯጮች ላይ የሚሏቸው ብዙ ሀሳቦች አሉ። ከዛ ጋር በተያያዘ ያው ጊዜ እስካለን ድረስ እሱን ደግሞ ለማየት እንሞክራለን። ግን ከዛ በፊት ያው ባለፈው በተነጋገርነው መሰረት የተወሰነ highlight ለማድረግ የኢትዮጵያ አትሌቶች traditionally የተለመደ የስልጠና system አለ ከረጅም ጊዜ ጀምሮ። ያው traditional የምንለው ከሌላውም አካባቢ ትንሽ ለየት ባለ መልኩ የሚከናወን ስለሆነ ነው። እና ምን ይመስላል የሚለውን ባለፈው አይተናል። የተወሰነ ሀሳብ ለመስጠት ያክል ያው በ group የኢትዮጵያ አትሌቶች በአብዛኛው በ group እንደሚሮጡ፣ best የተባለውም አትሌትም በ average ላይ ያለውም ያው በመነጋገር በተለያዩ ኮረብታማና ተራራማ አካባቢዎች በጫካ ውስጥ zigzag በመሮጥ፣ አዳዲስ ቦታዎችን በመሸፈን የመሳሰሉት ነገሮች ቦታ በመቀየር የሚገኝን ጥቅም መሰረት በማድረግ እንግዲህ ዝግጅቶች እንደሚያደርጉ ተገልጿል። ያውም ይሄ በጥናት ከታዩት ውስጥ ነው። በአብዛኛው በአስፓልት ላይና በማይመቹ ኮረኮንች አካባቢዎች ላይ መሮጥ በብዙ በኢትዮጵያ ባሉ አትሌቶች በ coach ኦችም ብዙ እንደማይዘወተር እና ጥሩም እንዳልሆነ ነው። ይህም ደግሞ ያው ውጤታማ እንዳደረገን በግልጽ እየታየ ነው ማለት ነው። እና አስፓልት ላይ የሚደረጉ ሩጫዎች ብዙ እንደሌሉ ነው በዝግጅት ጊዜም ቢሆን። ሌላ በ group መሮጥ ያለውን ጥቅም ያስረዳል። የተሻለ energy ማውጣት የሚቻለው አንድ አትሌት ብቻውን ሲሮጥ ሳይሆን በ group ውስጥ harness በማድረግ በሚሮጥበት ጊዜ ሙሉ energy ውን አውጥቶ እንዲሮጥ ያደርጋል። አዳዲስ ነገሮችን ከአትሌቶች መማር ይችላል። ከጓደኞቹ ጋር መነጋገር ይችላል። በፍቅር በመደጋገፍ፣ ችግሮችን በመነጋገር የሚሮጡት የሚዘጋጁት ነገር ውጤታማ አድርጓቸዋል የሚል ጥናታዊ ጽሁፍ ቀርቧል። እንግዲህ ልምምድ በሚደረግበት ጊዜ በአብዛኛው mass ሆኖ የመስራት ሁኔታዎች አሉ እና ያ አይነት trend በጣም ውጤታማ እንዳደረገ ተገልጿል። ባለፈውም ያየነው ነው። እና አላስፈላጊ ደግሞ ሰዓት በየ interval ኡ ሰዓት stopwatch በመያዝ የሚደረጉ ነገሮች ብዙ ስልጠናውን እንደሚያጓትቱ፣ በተፈለገው መጠን ወይም ትኩረት እንደሚቀንሱ እና ይሄንን የኢትዮጵያ አትሌቶች በየትኛውም አይነት በጫካው በሩጫ ውስጥ በሚደረግ ጊዜ አስፈላጊ በሆኑ ጉዳዮች ካልሆነ በስተቀር ምንም አይነት እንደዚህ አይነት ነገር ነው focus ማድረግ አያስችልም። ከተለያዩ ጓደኞቻቸው ሊያገኟቸው የሚችሉትን ጥቅም ወይም ደግሞ observe ማድረግ የሚችሉትን ነገር ሊያጡ እንደሚችሉ፣ ይሄ የአሰልጣኙ ስራ መሆኑን፣ ነገር ግን በተፈለገው ጊዜ finishing በመሳሰሉ ሁኔታዎች ጊዜ ሰዓት እንደሚመለከቱ ተገልጾ ይሄም ደግሞ ጥሩ የሆነ ነገር እንደሆነ ነው የተረዳነው። ሌላ በአጨራረስ ጊዜ በብዙ ጊዜ ኢትዮጵያን አትሌቶች እንዲሁም ደግሞ ኬንያን አትሌቶች በብዛት በውድድር ጊዜ እንደምናየው በጣም stride ኦች በፍጥነት የሆኑና ማንኛውንም አትሌት ቀድሞ የመግባት ከፍተኛ ልምድ አለ እና ይሄኛውም ጥሩ እንደሆነ፣ ዝም ብሎ የሚመጣ አይደለም። በመጨረሻ ጊዜ በውድድር ጊዜ ታስቦ የሚደረግ ሳይሆን ለረጅም ጊዜ በልምምድ የተገኘ ነገር ነው እና ይሄም ጥሩ ልምድ እንደሆነ የታየበት ነው።
ልምምድ የተሰራበት
ሌላው በጣም ጥሩ ጀግና የመሆን ምንድን ነው፣ ስልጠና በምናደርግበት ጊዜ መደበኛ ሰዓቶችን ብቻ ሳይሆን ከመደበኛ ሰዓት ውጭም training እንደሚካሄድ፣ በሌሊት በ9 ሰዓት በመሳሰሉ ሰዓቶች training በጨለማ ውስጥ በማይመች የአየር ሁኔታና ቦታዎች ላይ ከፍተኛ ልምምድ እንደሚሰራ፣ ይሄም ደግሞ ምንድን ነው sense of በጣም importance ያለው እንደ adventure ልናየው ብንችልም ግን ውጤት አለው። በጣም crowd በበዛበት በትልልቅ ስቴዲየሞች ለውድድር በሚገቡበት ጊዜ ከፍተኛ የሆነ እንትን የዛ experience የዛ የስነ ልቦና ከፍታ ሊጠቅማቸው እንደሚችል በመረዳት ይመስላል ነው የሚለው። እና ይሄ ነገሮች ጥሩ እንደሆኑ፣ በዙር ውድድር ጊዜ ለውድድር ካልሆነ በስተቀር ብዙም lap ብዙ ዙር ውድድሮችን ማድረግ የዛን ያክል ጥሩ እንዳልሆነ የተገለጸበት ነገር አለ። ይሄ ማለት ምንድን ነው? የ track ውድድር ካልኖረብን በስተቀር በብዛት ዙር ላይ ብዙ መስራት አስፈላጊ እንዳልሆነ ነው የኢትዮጵያን አትሌቶች የሚናገሩት የሚል ነገር አለ። እና ሌላው ደግሞ ዋናው ነገር ምንድን ነው? የኢትዮጵያ አትሌቶች አካባቢያቸውን ያውቃሉ። ከአካባቢያቸው ምን መጠቀም እንዳለባቸው በደንብ ተረድተዋል። ሃይላንድ አካባቢ በጣም thin የሆነ ኦክሲጅን መጠን እንዳለ፣ እዛ ላይ መስራት ውጤት ለማምጣት ከፍተኛ የሆነ መሰረት ሊጥል እንደሚችል በደንብ ሀብታቸውን የማወቅ፣ advantage ኣቸውን የማወቅ፣ ተራራማ አካባቢ ላይ የመስራት፣ ሁኔታዎች በደንብ ይታያሉ የሚል ያየናቸው ነገሮች አሉ።
እሺ መሲ፣ እንግዲህ ጥሩ ነገር ነበረ። ባለፈውም ያገኘነው ከአንተ ያገኘነው መረጃዎች ጥሩ ነበሩና በዛሬ ዕለት ደግሞ በረጅም ርቀት ሩጫ የኢትዮጵያና የኬንያ አትሌቶች ለረጅም ጊዜ ያለ ተፎካካሪ እነሱ ብቻ እየተፎካከሩ የቆዩበት መንገድ አለ። እነዚህ ውጤታማ ሊያደርጋቸው የቻለው ከ environment ኡ በተጨማሪ ተፈጥሮ የሰጣቸው የሰውነት አቋም ያግዛቸዋል የሚባል ነገር አለ።
ይሄ ምንድን ነው? የ physical character ኣችን ነው፣ ተፈጥሯዊ ማንነታችን ከአካባቢያችን የአየር ጸባይ ጋር ሲዋሃድ የምንፈጥረው success ነው። በዝግጅት ጊዜ ማለት ነው። ከፍተኛ የሆነ training በምናደርግ ያው ቅድም በገለጽነው መሰረት ጥሩ የሆነ አካባቢ አለ። እንደገና ደግሞ የ genetic predisposition ይሉታል። ከዛ አንጻር የተሻለ ከሌላው የሚለየን የ biomechanical movement፣ የ metabolism፣ የ cardiovascular፣ የልብና የ muscle እንትን ተናቦ የመሄድ ሁኔታዎች ከአካባቢያችን ተፈጥሮ ጋር የአየር ሁኔታ በመደመር የምንፈልገውን ውጤት የማምጣት ሁኔታን ነው። እና ምንድን ነው ይሄ የሚሉት endurance performance gene dominant ነው አፍሪካ አትሌቶች ላይ የሚል ያው በሳይንስ የሚያመጡት ነገር አለ። ምንድን ነው ይህንን እንግዲህ ያው አሰልጣኞች በብዛት ያውቁታል ብዬ አስባለሁ። ያው ማንበብ ቢፈልግም genes and their variants በሚል የቀረቡ ብዙ ሀሳቦች አሉ። ይሄ ምንድን ነው? Angiotensin 1 የሚባል gene type አለ እና converting enzyme ይሉታል እና ለእኛ ለ endurance በጣም ጥሩ ነው። Endurance gene ም ይባላል እና ምንድን ነው የሚያደርግ? ደም በ muscle ኣችን ውስጥ የተሳለጠ እንዲሆን፣ በደንብ እንዲሰራ ያስችላል ነው። እና የምስራቅ አፍሪካ አትሌቶች የዚህ type of gene ምንድን ነው ጥቅሙ? Fatigue እንዳይኖር፣ ድካም ቶሎ እንዳይመጣ ያደርጋል ወይም ደግሞ ይቀንሳል። የድካማችንን መጠን ይቀንሳል ወይም ያዘገያል ተብሎ ይታመናል። እንግዲህ ይሄ ያው በሳይንስ ብዙ የተጻፈ ነገር ነው። ያ ማለት እንግዲህ ምክንያቱ ምንድን ነው? Lactic acid generate የሚያደርገው እንትን በ muscle ኣችን ውስጥ ያለው የ lactic acid መጠን እንዳይጨምር ያደርጋል። ይሄ ማለት ደግሞ lactic acid ደግሞ ካልጨመረ ድካማችን ቶሎ አይመጣም ማለት ነው። ድካም አይኖርብንም ማለት ነው። እና በዚህ መንገድ የተወሰነ ተጠቃሚነት አላቸው የምስራቅ አፍሪካ አትሌቶች የሚል ያው ሳይንሳዊ ትንታኔ አለ። እና ይሄ ነው እንግዲህ physical character ስንለው። ሌላ እንግዲህ ያው በ long distance running ላይ የ genetic makeup ተጽዕኖ አለው የሚሉት ከዚሁ ጋር አያይዘው ነው። በሌላ መንገድ ስንመለከተው እንግዲህ physical effect የምንለው ነው። ምርጥ ብቃት ላይ ለመድረስ ወይም ደግሞ በጣም optimum የሆነ aerobic energy output ለማውጣት እንድንችል ብዙ ኦክሲጅን በምንጠቀምበትና በከፍተኛ ደረጃ ብቃታችን top level ላይ በሚመጣበት ጊዜ ምንድን ነው በጣም high fractional የሆነ የኦክሲጅን utilization ይኖራል። ሌላው ደግሞ በጣም economical use of oxygen ን ቆጥቦ በፈለግከው መጠን ቆጥበህ የመጠቀም አቅምህን ታሳድጋለህ። Best athlete ስትሆን ወደ አሸናፊነትም የሚመጣው እነዚህን ነገሮች perform ማድረግ ሲጀመር ነው ማለት ነው። ይሄ ማለት ምንድን ነው? በምትፈልገው መጠን በጣም ለረጅም ጊዜ ከልጅነት ጀምሮ በዝቅተኛ የኦክሲጅን መጠን በ thin oxygen በ highland አካባቢ ነው እንትን ያልኩ ብዙ በመስራት ከልጅነት ከትምህርት ቤት ጀምሮ በመመላለስ ሩጫዎችን በማድረግ ከዛ ስታድግ ደግሞ አትሌት በመሆን
በቀን ተቀን እንቅስቃሴ ላይ ወደ ትምህርት ቤት ሲሄዱም ሲላኩም በሚያደርጉት
በሩጫ የምናሳልፈው ነገር ያድግና ወደ አትሌትነት ስትቀየር ደግሞ ምን ይሆናል? በትንሽ ኦክሲጅን ብዙ energy የማውጣት ልምድ በኋላ ላይ maximum oxygen በምታገኝበት ጊዜ ብዙ energy ትጠቀማለህ ነው። ብዙ energy ስትጠቀም ደግሞ አሸናፊ የመሆን እድል ሰፊ ነው የሚሆነው። ይሄ የት ላይ ይታያል? በአብዛኛው የምስራቅ አፍሪካ አትሌቶች ላይ የሚታይ ነው። በሌላ ጎኑ ምንድን ነው ደግሞ በጣም best athlete በምትሆንበት ጊዜ ደግሞ ያለህን አቅም፣ አሁን ያወራነውን አቅም የት ላይ ነው የምጠቀመው የሚለውን ነገር ሁሉ ማዳበር ትችላለህ።
አሁን እያነሳን ካለ ነው ከአካባቢ አንጻር environment ያግዛል። ሃይላንድ ቦታ ላይ ያሉ ሯጮች ብዙ ተጠቃሚ ናቸው ካልን እኛ ሀገር ባሉ ሃይላንድ ቦታዎች ላይ እንደዚህ አይነት ልጆችን ፈልጎ የማውጣት ስራ አለ ወይ? ለወደፊቱ ተተኪ የሚሆኑ ልጆችን ከእንደዛ አይነት ቦታዎች ላይ ማሰልጠኛ ቦታዎች አሉ እነዚህን ልጆችን የሚያወጡ?
ያው አሁን ትልቁ ችግራችን ይሄ ነው። ምንድነው ጥሩ የተሻለ አሁን በጥናቱም የተረጋገጠው ምንድነው፣ ጥሩ የተሻለ environment አለ። Body type፣ ይሄ genetic predisposition የምንለው እና የመሳሰሉ ነገሮች ሁሉ advantage ነው ተብሎ የተገለጸ ነገር ነው። Scientifically proved የተደረገ ነገር ነው። So እነዚህ ነገሮች ካሉ ያለን ሀብት ማወቅ መቻል ያስፈልጋል። በዛ መጠን አትሌቶችን በሰፊው በጣም individual sport ስለሆነ ደግሞ በብዛት ወደ እንትን መግባት፣ ወደ ስልጠና መግባት የዛን ያክል ከባድ አይሆንም። በተለይ እኔ አሁን እዚህ ላይ ሀሳብ የምሰጠው፣ ጥሩ ጥያቄ ነው ያነሳኸው። አስፈላጊ የሆኑ ነገሮችን በማሟላት በተለይ ባለሀብቶች፣ ግለሰቦች 10ም አምስትም አትሌት በመያዝ የዚህ environment ና የዚህ እድል ተጠቃሚ ስለሆንን በአብዛኛው best አትሌቶችን ማውጣት የምንችልበትን መንገድ ማመቻቸት ይቻላል። አትሌቶችም አሁን ላይ ያሸነፉ አትሌቶችን በዚሁ መንገድ የመጡ ናቸው። ግለሰቦች ያመጧቸው አትሌቶች አሉ፣ ወርቅ ያመጡ በግለሰቦች ጥረትና ድጋፍ ተነስተው እዚህ ደረጃ ላይ እየደረሱ አሉ። እና ምን ለማለት ነው፣ ባለሀብቶችን የማበረታታት ስራ፣ ምክንያቱም ተቋማትን ክለብ ያዝ ብለህ ሌላ መደበኛ activity ያለውን ተቋም፣ የመንግስት ተቋም ወይም ደግሞ ድርጅት እንትን ከማለት ይልቅ ግለሰብ ባለሀብቶችን የተለያዩ ጥቅሞች እንዲያገኙ አንዳንድ ነገሮች ላይ ከ tax exempt በማድረግ ወ ወጪያቸውን exempt በማድረግ፣ እንደ ወጪ እንዲያዝላቸው በማድረግ፣ ለስፖርት የሚያደርጉትን contribution በማስፋት አትሌቶችን ይዘው በቀላል ውጤት ሊመጣበት የሚችል ሰፊ area ነው። እና ምንድን ነው፣ እኛ አስበነው ሳይሆን ትምህርት ቤት ለመሄድ የሚሮጡት ከልጅነታቸው ጀምሮ፣ ከዛ በኋላ ለአትሌቲክስ ብለው የሚያደርጉት ሩጫ እንቅስቃሴ በሙሉ በኋላ ላይ ውጤታማ ለመሆን የሚጠቅመን ነገር ነው። ስለዚህ በዚህ መንገድ more privatized የማድረግ ክለቦችን በዛ መንገድ ብሔራዊ ፌዴሬሽኑ እንቅስቃሴዎችን የማድረግ፣ የመገፋፋት፣ የማበረታታት፣ ስልጠና የመስጠት፣ በዚህ መንገድ አትሌቶች እንድትይዙልን የሚለው ነገር ቢደማመር በጣም ውጤታማ ልንሆን የምንችልበትን መንገድ ሊያመቻችልን ይችላል ነው።
አንድ አሁን አትሌት ቀነኒሳን ለእንደዚህ ምሳሌ አድርገን ማንሳት እንችላለን። አትሌት ቀነኒሳ በቀለ ምን አይነት ሩጫ ቢወስድ ነው፣ ምን አይነት training ቢወስድ ነው የሚል አይነት እንትኖች የማሸነፍ መንገዶችን ሲያሳይ አይተነዋል። ከዚህ በፊት ብቻውን ሆኖ ውድድሩን ሲፈልግ እያፈጠነ፣ ሲፈልግ እያቀዘቀዘው፣ ወደ መጨረሻዎቹ ላይ ደግሞ በ50ና በ40 ሜትር ልዩነት ጥሏቸው እየጠፋ የሚያሸንፍበት ሁኔታ ነበር።
አሁን እሱ በጣም አሪፍ ምሳሌ ነው። ምንድነው፣ አሁን የአትሌቱ quality በጣም top ነው። በጣም maximum ኦክስጅን በመጠቀም ያለውን energy liberate በማድረግ በከፍተኛ ደረጃ ውድድሩን የመቆጣጠር አቅም መፍጠር። አሁን ብዙ ጊዜ አንድ እንዳውም ሌላ ጥያቄ በብዛት የሚነሳ ነገር አለ ከዚህ ከ team work ጋር በተያያዘ ተመሳሳይ ጥያቄ ማለት ነው። ግን አሁን
የቡድን ስራ።
የእሱን ግን ቀጥታ እንትን ለማለት ምንድን ነው፣ የአትሌቱ ከፍተኛ ብቃት ነው። ምንድን ነው፣ ውድድሩ ተጀመረ። ይህን ውድድር እንዴት ልጨርሰው እችላለሁ የሚል የራሱ የሆነ setup አለው። ብቃቱን ያውቃል። ስለዚህ የ first lap በስንት እሄዳለሁ፣ second lap በስንት እሄዳለሁ፣ third lap በስንት እሄዳለሁ፣ በዚህን ያህል ፍጥነት እሄዳለሁ እና በራሱ መንገድ ሄደ አፈጠነው። አትሌቶች እሱን መከተልም አይችሉም። ምክንያቱም በዛ pace ከሄዱ ምንድን ነው የሚሆኑት? Burnout ም ሊሆኑ ይችላሉ፣ ውድድሩን ላይጨርሱም ይችላሉ። ግን የእሱ potential በጣም ከፍተኛ ስለሆነ በፈለገው tactic፣ personally ማለት በፈለገው ታክቲክ ውድድሩን አሸንፏል። ትዝ ይለኛል አንደኛ ሲወጣ ከኋላ ከሁለተኛ ወጣው ከ50 ወይ 60 ሜትር አካባቢ ርቀት
መጨረሻዎቹ ላይ የ100 ሜትር ፈጣን ሯጭ ነው ይመስለው መጨረሻ ላይ የሚሮጠው ሩጫ ያንኑ ሁላ energy ከየት ነው ያመጣው?
እና ያ optimum Level of እንትን performance በጣም ያለው ማለት ነው። በቃ ከፍተኛውን ደረጃ የደረሰ አትሌት በዚህ መንገድ መቆጣጠር ይችላል ውድድሮችን ማሸነፍ። አሁን በብዛት በአሁኑ ጊዜ እንደዛ አይነት አትሌት አታይም። ምክንያቱም አንድ ላይ ሆኖ ነው የሚሄዱት አይደለም፣ እየተጠባበቁ ነው። ተመሳሳይ የሆነ quality ያላቸው ናቸው። በአንድ አይነት performance level ላይ ያሉ ናቸው። የእሱን ካየ ግን በጣም ስለወጣ ውድድሮችን በሱ ልኬት ይዞ መሄድ ይችላል። First five lap በዚህ speed እሄዳለሁ፣ next ያሉትን በዚህ እሄዳለሁ። ከዛ በኋላ ዘና ሲል ታያለህ። እንደገና ደግሞ ተነቃቅቶ ለመጠጋት እንትን ሲሉ ደግሞ በፈለገው pace እንደገና ውድድሩ እንትን ማለት ይችላል። ይሄ exceptional ነው። እንደዚህ አይነት ነገር ቶሎ ቶሎ የሚፈጠር አትሌትም አይደለም በዚህ መንገድ የምናየው ነገር ማለት ነው።
በመጀመሪያው ላይ ለማንሳት እንደሞከርከው አንተም አሁን ባሳለፍነው የዓለም ሻምፒዮና አትሌቲክስ ላይም የመጨረሻዎቹ ውድድሮች ላይ በወንዶቹ ውድድር ላይ የቡድን ስራ መስራት ሳይችሉ ቀርተው ነው ውጤት ሳያስመዘግቡ የቀረው፣ ስምንተኛ 12ኛ የወጡበት
እኔ አሁን እንደዛ አይነት አስተያየቶች አሉ። ግን አሁን በእርግጥ ሌሎችም ባለሙያዎች የራሳቸው የሆነ justification ሊሰጡ ይችላሉ። የቡድን ስራ ስንል ግን ምንድን ነው? በቡድን ስራ ብዙ ይባላል። አሁን ጋዜጠኞችም normal ኡም ሰው የሚያወራው ተመሳሳይ ነገር ነው። የቡድን ስራ በአትሌቲክስ እንዴት ነው የሚባለው? በ long distance ላይ የቡድን ስራ ሲባል ምንድን ነው? እንዴት ነው ሊገለጽ የሚችለው ነገር በጣም መታየት አለበት። አሰልጣኞችም የተሻለ ትንታኔ መስጠት መቻል አለባቸው። ያው agree ማድረግ መቻል ያስፈልጋል። ሰው የሚረዳበትን መንገድ የተሸነፍነው ከአቅም በታች ሆነን ሊሆን ይችላል፣ ወይም ደግሞ በሌሎች ተበልጠን ሊሆን ይችላል። እና ምንድን ነው አንደኛ የቡድን ስራ ለመስራት በእኔ ግምት ምንድን ነው አትሌቶቹ በሙሉ የእኛ አትሌቶች ወይም ደግሞ የሆነ ቡድን አትሌቶች የቡድን ስራ ለመስራት በተመሳሳይ performance ላይ መገኘት መቻል አለባቸው። የተወሰነ ልዩነት ሊኖር ይችላል፣ ግን ብቃታቸው ተመሳሳይ፣ ምክንያቱም ተደጋግፈው ስለሚሄዱ ተነጋግረው ስለሚሄዱ ማለት ነው። ተመሳሳይ የሆነ ችሎታ ከሌለ አንደኛው ፊት ላይ ሆኖ፣ አንደኛው መካከል ላይ ሆኖ፣ አንደኛው መጨረሻ ላይ ሆኖ እንዴት ነው የቡድን ስራ ልትሰራ የምችለው? ለምሳሌ የቡድን ስራ ልስራ ስትል first lap ላይ አንደኛው ሊሆን ይችላል፣ ሁለተኛው lap ላይ ደግሞ ሌላኛው ሯጭ ሊሆን ይችላል።
የተጠና ስራ መሆን አለበት።
መግባባት የተጠና organized የሆነ even የሌላውን የተወዳዳሪህን ብቃት ሁሉ ማወቅ መቻል አለብህ። ያንተ ብቃት ከተወዳዳሪው በታች ከሆነ የቡድን ስራ እንዴት ነው ልትሰራ የምትችለው? ከተወዳዳሪህ እኩል ወይም ደግሞ የበለጠ ብቃት ላይ ከደረስክ የቡድን ስራ የተሳለጠ ሊሆን ይችላል፣ effective ሊሆን ይችላል። ለምሳሌ first lap ላይ አንድ አትሌት ሊኖር ይችላል፣ second lap እና ያ እንዴት ነው ዙሮ እነሱን ለመቅደም ሲል third lap ምናምን ሊሄድ ይችላል አይደለ? እና በዙሩ መካከል የሚሮጥበት ርቀት እየጨመረበት ነው የሚሄደው አይደለም? በዚህ መንገድ አንድ የቡድን ስራ ልትል ትችላል እና ከሌሎች ተፎካካሪዎች ቢያንስ አቻ የሆነ performance ያስፈልጋል። እና የቡድን ስራ በምትሰራበት ጊዜ እየተነጋገርክ የተሰጣቸውን ታክቲክ ማፍጠን ሊሆን ይችላል። ከተወሰነ speed በኋላ ደግሞ መቀዝቀዝ፣ ውድድሩን መቀነስም ሊሆን ይችላል። ብቻ በተግባር ልትሰራ የምትችላቸውን ነገሮች በመነጋገር የምታደርገው ነገር ነው። እና ምንድን ነው በጣም vary ያደረገ የተለያዩ አትሌቶች ችሎታ የተወሰነ ልዩነት ካለው የቡድን ስራ ለመስራት ከባድ ሊሆን ይችላል።
መጀመሪያ የእርስ በርስ መግባባትም መቅደም ያለበት ይመስለኛል አይደል? በዚህ ላይ
በስነ ልቦናም ደረጃ የቡድን ስራ ይሰራል። አብረህ በምትነጋገርበት ጊዜ የተወሰነ pace ጨምረህ እንትን በምትልበት ጊዜ በሌላው አትሌት ላይ የምትፈጥረው ተጽዕኖ ይኖራል። በዚህ መንገድ ነው። ሁለት ከምንም በላይ ግን ተቀራራቢ የሆነ ችሎታ ሊኖረን ይገባል። ይህንንም አንድ ምሳሌ የትኛው ኦሎምፒክ ላይ እንደሆነ አላውቅም፣ ቀነኒሳ፣ ስለሺና ኃይሌ በተከታታይ የገቡበት ውድድር አለ አይደለም?
ቴዲ አፍሮ የዘፈነበት ነው።
አዎ። አሁን ያ ምን ማለት ነው? ያ ማለት almost ሁሉም elite በጣም best performance ላይ የነበሩበት ነው እና ሌሎችን ምን አደረጉ? በሚፈልጉት መንገድ በሚፈልጉት ታክቲክ ሩጫውን አፈጠኑት፣ አፈጠኑት። ከዛ በኋላ ምንድን ነው የተፈጠረው? ሌሎቹ አትሌት ሊደርሱባቸው በማይችል መንገድ ሶስቱም ተከታትለው ገቡ። ይሄ ማለት ተቀራራቢ አቅም አላቸው ማለት ነው። እና ውጤት ስናጣ የቡድን ስራ ስላልተሰራ ነው የሚለው ነገር ትንሽ ማብራሪያ ያስፈልገዋል። እና ያው የሚመለከታችሁ ባለሙያዎች፣ በተለይ አሰልጣኞች አሁን ላይ በተከሰቱ ሀሳቦች ላይ ማብራሪያ ቢሰጡ ጥሩ ነው።
ወደ አቋረጥናት ወደ እንሂድና አንዳንድ ጥያቄዎች።
አዎ፣ ምንድን ነው እንግዲህ aerobic energy በደንብ ለመጠቀም እንዲያስችል በ exercise በምናደርግበት ጊዜ የተሻለ ትራንስፖርትና የኦክሲጅን utilization ኣችን በሚጨምርበት ጊዜ ቅድም ባልነው መሰረት ነው የ respiratory gas exchange የምናደርገው ነገር ሁሉ ይጨምራል። የ muscle oxygen extraction ይጨምራል። Rate of aerobic ATP resynthesis ምንድን ነው? Energy ይዘጋጃል። ቀለል አድርገን ተስና energy ይዘጋጃል፣ liberate ያደርጋል። እንደገና ደግሞ የሚዘጋጀው energy እንደገና ቶሎ liberate ያደርጋል። ይሄ ማለት ብዙ በሃይላንድ አካባቢ ሰርተን ወደ ሰፊ ኦክሲጅን ወዳለበት ወደ lowland አካባቢ፣ ወደ አውሮፓ፣ ወደ አሜሪካ ውድድር በምናደርግበት ጊዜ በጣም ብዙ amount of oxygen እናገኛለን እና break የምናደርገው energy ን በዛው መጠን liberate እያደረገ እየጨመረ ይሄዳል እና blood flow ሁሉ እያደገ ይመጣል ማለት ነው። እና ብዙ ኦክሲጅን ስንጠቀም ደግሞ የ fitness ኣችንም የ quality of fitness ኣችንም እየጨመረ ይሄዳል። እና እነዚህ ነገሮች ናቸው ለእኛ ጥሩ ውጤት እንድናመጣ የሚረዱን የሚል እንግዲህ ሀሳቦች አሉ በደንብ የተገለጹ። ሌላው እንግዲህ ጥናቶች እንደሚያሳዩ 6% የሚሆነው የኬንያ international ሯጮችና 73% የሚሆነው elite በዚህ long distance ሯጮች ወደ ትምህርት ቤት በሚሄዱበት ጊዜ ከልጅነታቸው ጀምሮ ሩጫ ያዘወትራሉ። አዎ፣ walk ም አያደርጉም or ደግሞ ሌላ mode of transport ም አይጠቀሙም።
ይሄ ነገር አሁን በኃይሌ ገብረስላሴ ታሪክ ላይም የተሰራ ፊልም አለ እና እንደዚህ አይነት ነገሮች የሚኖሩት ምንድን ነው፣ ወደ ገጠር ወጣ ያለ አካባቢ ሲኖር ከመኖሪያ ቤትህ የሆነ እንኳን ገበያ ለመሄድ ረጅም ነገር ነው፣ እንትን ነው፣ ረጅም ርቀት ያለው ቦታ ነው። ትምህርት ቤትም ለመሄድ እንደዛው ረጅም ነው እና በሰዓቱ ለመድረስ የግድ መሮጥ ይጠበቅባቸዋል።
ያ ከትምህርት ቤት ጀምሮ የምታዳብረው እንትን የ body ለእንትን vital capacity የምንለው እንትን እያሰፋል ይሄዳል። ኦክሲጅን ተጠቅመ energy break ተደርጎ ብዙ ለመሮጥ የሚያስችልህን አቅም እያሳደግክ በልጅነትህ ሳታውቀው training እያደረግክ ነው የመጣው ማለት ነው። እና በውድድር ጊዜ እንግዲህ በጥናት እንደተመሰከረው ከ70 እስከ 85 የሚሆን milli per kilogram per minute perform ያደርጋሉ best athlete የተባሉት ማለት ነው። በደቂቃ ውስጥ የሚጠቀሙት የ VO2 max ማለት ነው። Maximum oxygen መጠን እዚህ ይደርሳል ማለት ነው። እና ይሄም ደግሞ በአብዛኛው በኢትዮጵያና በኬንያ አትሌቶች ላይ ነው በብዛት የሚታየው ነው። እና በ high altitude ላይ ደግሞ በብዛት የተወለዱ ሰዎች ምንድን ነው ብዙ የቀይ ደም ሴል ወይም ደግሞ የዚህ ሆሞግሎቢን መጠን አለ ነው። እና ያ ደግሞ መኖሩ ያው ትልቅ ጥቅም ነው። በከፍተኛ ቦታ እያለን ያው ኦክሲጅን ተጠቅሞ ቶሎ energy burn አድርጎ የሚሄድ capacity ን ይጨምራል ነው። እንግዲህ እነዚህ ነገሮች ናቸው አትሌቶቻችንን በከፍተኛ ሁኔታ ውጤታማ ሊያደርጉ የቻሉት የሚል ነው። እንግዲህ በጥናት ላይ የተመሰረቱ ናቸው። ሌላው እዚህ ጋር የምናየው ነገር ምንድን ነው? Skeletal muscle fiber ደግሞ የሚሉት ነገር አለ። ይሄ ምንድን ነው? በምስራቅ አፍሪካ ሁለት አይነት skeletal muscle እንትን አለ። Slow twitch type 1 የሚባልና fast twitch type 2 የሚባል አለ። እና ምስራቅ አፍሪካ ላይ ያሉ አትሌቶች ወይም ደግሞ በዛ አካባቢ የሚኖሩ ሰዎች slow twitch muscle fiber ነው ያላቸው። ይሄ ደግሞ ምንድን ነው? በረጅም ሩጫ ጊዜ በጣም effective ነው። ኦክስጅን በመጠቀም ቆጥቦ energy generate ከማድረግ አንጻር ከፍተኛ የሆነ ጥቅም አለው እና ይሄም አንዱ ቦነስ ነው። ምንድን ነው አሁን fast twitch fiber ያላቸው በጣም እንትን ምንድን ነው muscle እንትን like ምንድን ነው 100 ሜትር ላይ የሚሮጡ አትሌቶች ለነዛ እነዛ ቶሎ ምንድን ነው energy ህን በፍጥነት liberate አድርጎ ጊዜ ሮጠ የምትጨርሰው ማለት ነው።
ያው የፍጥነት ሯጮች ብዙ ጊዜ ግዙፍ ናቸው ሰውነታቸው።
Fast twitch fiber በብዛት dominant ነው የሚባለው እዛ እንደዛ አይነት እንትን ላይ ነው። እና የእኛ ግን muscle በብዛት ምንድን ነው? Slow twitch fiber ያለው ነው። Energy ቆጥቦ የመጠቀም፣ release የማድረግ፣ ከፍተኛ የሆነ ረጅም ረጅም ርቀት የማስጓዝ ያለ ድካም፣ fatigue ሳይኖር የዛ አይነት እንትን አለ ነው። እና የኢትዮጵያና ኬንያ አትሌቶች በረጅም ሩጫ ላይ ውጤታማ የሚሆኑበት ሚስጥር እንግዲህ እስካሁን ባየነው መሰረት የዚህ የ skeletal muscle fiber characteristic አሁን ያየነውና ይሄ የ enzyme capabilities ሁለቱ በሚደመርበት ጊዜ እና ዋናው ግን አሁን ይሄ ስላለው ነው ውጤት የመጣው የሚለው አይደለም። ከፍተኛ የሆነ ስራ ይፈልጋል። በጣም እነዚህን advantage አሁን የምንላቸው ነገሮች በጣም minor የሆኑ ነገሮች ናቸው። ትልቁ ነገር ስራው ነው። Suffer አድርገህ በሚገባ ስራህን ወደ ኋላ ላይ እንትን ልንል እንችላለን። ማራቶን ሯጭ እስከ 220 ኪሎ ሜትር በሳምንት ይሮጣል ውጤት ለማግኘት። ዝም ብሎ የመጣ ውጤት አይደለም። አሁን አንደኛ ወጣ ገሌ ሲባል ዝም ብሎ የተገኘ ነገር ሊመስለን ይችላል። ሁለተኛ ገሌ 220 ኪሎ ሜትር እንግዲህ በሳምንት ውስጥ ከ11 እስከ 14 session ፕሮግራሞች አሏቸው። በቀን በ average ሁለት ማለት ነው። ሁለት training ይሰራሉ እና 220 ኪሎ ሜትር imagine maximum 80% የሚሆነውን volume በመጠቀም በዝቅተኛ intensity እስከ 220 ኪሎ ሜትር አንድ የረጅም ሯጭ long distance በተለይ ማራቶን ማለት ነው ሩጫዎችን ያከናውናል። ይሄ በጣም ከፍተኛ ይሄ ሁሉ ተሰርቶ ነው ለዚህ የሚበቃው።
በጣም ትልቅ ነው።
ይሄ ሁሉ ስትሰራ ልክ ምንድን ነው የሰው ልጅ አካል ወደ just ልክ እንደ ማሽን ማለት ነው።
ይላመደዋል።
አዎ፣ ማሽን ነው እንጂ ሰው የማይመስልህ ነገር ማለት ነው። እና በጣም special ማራቶን ሯጮች specialist ነው የሚባሉት። ምንድን ነው የሚያሳይ? ያለህን energy በአግባቡ የት ቦታ ልጠቀም ብለህ 42 ኪሎ ሜትሩን በ2 ሰዓት መጨረስ፣ በ2 ሰዓት ከምናምን ደቂቃዎች መጨረስ ማለት ሰው ልጅ ሊያደርገው የማይችለው አይነት እንትን ነው እና ብዙ ድካም ይፈልጋል training ኡ። እንግዲህ best athlete ከተባለ በጣም ከ8 እስከ 10 ዓመት ሊፈጅ ይችላል እዚህ ደረጃ ላይ ለመድረስ፣ ከ8 እስከ 10 ባለው። ያም ደግሞ ይሄ vary ሊያደርግ ይችላል እንደ እድሜ፣ እንደ መጣህበት የስፖርት። ከተለያዩ ስፖርት አንዳንድ ጊዜ ወደ ማራቶን ሊመጡ ይችላሉ። ወደ 10,000 ምናምን ሊመጡ ይችላል long distance ላይ እና ያ depend ሊያደርገው ይችላል ሁኔታዎችን። ግን በ average ከ8 እስከ 10 ዓመት ይፈጃል እዚህ ብቃት ላይ ለመድረስ። በዚህን ያህል ዓመት ጊዜ ሁሉ እነዚህን training ኦች ታደርጋለህ ማለት ነው።
ተፈጥሮ የሰጠችህን የአካባቢ አየር ሁኔታና የተክለ ሰውነት ሁኔታን ተጠቅመህ፣ ያው በተፈጥሮና ብቻ የሚመጣ ነገር ሳይሆን ያንን ተጠቅመው በመለማመድ ጭምር ልምምድ ረጅም
አሁን ይሄ ያነሳናቸው ሀሳቦች አሉ። የ environment ኡ ተሰጥኦ እንደዚህ እንደዚህ አይነት the whole body mechanism ጥሩ ነው ለረጅም ሩጫ ለመሮጥ ምናምን የሚሉት እነዚህ እንትኖች ናቸው፣ ማለት ሊረዱህ የሚችሉ advantage ኦች ናቸው። ዋናው ነገር ግን ጥረህ የምታገኘው ነገር ነው። እንዴት ነው 200 እስከ 220 እስከ 200 እስከ 180 ኪሎ ሜትር በሳምንት ሰርተህ ከ8 እያየህ ማለት ነው የውድድር በዛ ላይ ጉዳት ይኖራል። ጉዳት እንደማያመጣብህን ነገሮች ሁሉ እየተከታተልክ በጥንቃቄ እዚህ ደረጃ ላይ መድረስ በጣም ከፍተኛ ዋጋ የሚያስከፍል ነገር ነው።
አንድ ጊዜ ኃይሌ እንደዚህ ሪከርዶችን እየሰባበረ ባለበት ወቅት ላይ አውሮፓውያኖቹ ያው ከጭንቅላታቸው በላይ ሲሆን ነው ይሄ ሰው ከምድር አይደለም alien ነው እስከ መባል የደረሰበት ሁኔታ አለ። ያው በጣም ከባድ የሆነ ነገር መሆኑን ማሳያ
ከባድ ነው ልታምን የማትችላቸው ነገሮች አሉ እና በዛ መንገድ እንትን አለ። ሌላ ትንሽ ፈገግ ሊያሰኝ የሚችል ነው የ barefoot debate የሚል አንድ ዩኒቨርሲቲ ውስጥ ያለ ሳይንቲስት እንትን ያለው ነው። በዚህ በምስራቅ አፍሪካ ላይ የሰራው የኢትዮጵያና የኬንያ አትሌቶች በውድድር ጊዜ ካያቸዋቸው ሩጫቸው ምቾት ባለው መልኩ ነው smoothly መሬቱን
እግር አጣጣላቸው
እግር አጣጣላቸው የሚሮጡት የሚል ነገር ይናገራል። እና በባዶ እግራቸው ለረጅም ከልጅነታቸው ጀምሮ ትምህርት ቤት ሲሄዱም አንዳንድ ቦታም ሲሄዱም እየሮጡ በባዶ እግራቸው ነው የሚሰለጥኑት የሚሄዱት። እና ያ trend ማለት ነው ያ ልምድ ቀላል አይደለም ይላል ዳንኤል ሊበርማን የሚባል ሃርቫርድ ዩኒቨርሲቲ evolutionary biologist ነው።
በባዮሎጂ ሳይንስ እንትን ያለ ነው። እንግዲህ ያው ጥናት ሲባል መቼ ጊዜ ተወስዶ ብዙ ነገሮች የሚሰሩ ነገሮች ናቸው እና ምንድን ነው የሚለው፣ በዛ ጊዜ በባዶ እግር የተለመደ trend ወይም ደግሞ የመሮጥ እንትን በኋላ ጫማ አድርገውም እንኳ ቢሮጡ እኛ ጫማ አሁን ሌላው ሰው ከልጅነት ጀምሮ ጫማ አድርገህ እንትን ሲባል ምንድን ነው ከመሬት ጋር እናጋጨዋለን። እነሱ ግን መጀመሪያውም trained ያደረጉት ልምድ የያዙት በባዶ እግር ከሚሄድ ጋር ስለሆነ የእግር አጣጣሉ በራሱ ከፍተኛ ተጽዕኖ አለው የሚል ነገር ቀርቧል። I don't know እንግዲህ ይህንን ይችላል፣ ግን እንደ ጥናት የቀረበ ነገር ነው።
ሊያስኬድም ላያስኬድም ይችላል።
እንግዲህ ከአመጋገብ ካየን በአብዛኛው በምስራቅ አፍሪካ ስንል ኬንያና ኢትዮጵያን ነው። ካርቦሃይድሬት ነው የምንጠቀመው። ብዙ fat ምግቦችን አንጠቀምም። Ugali ይላል ኬንያ ላይ እንግዲህ porridge ያው ገንፎ ከእንትን፣ አዎ፣ የበቆሎ ገንፎ በብዛት ይጠቀማሉ። Green leaf vegetables፣ ወተት፣ ቦሎቄ እና የመሳሰሉት የካርቦሃይድሬት ሆነው low fats ያላቸውን ነገሮች እንደሚጠቀሙ ነው ኬንያውያን። እና በተለይ ደግሞ ይሄ green leaf traditional ኬንያ ምግብ በብዛት እንደሚጠቀሙ፣ ማነው ሻይ እንደሚጠጡ፣ እንደውም በተለይ ሻዩ በጣም ይሄ glycogen replenish ላይ ትልቅ ጥቅም እንዳለው ይሰጣል። የኢትዮጵያን ካየን almost ተመሳሳይ ነው፣ ግን approximately 13% lower than carbohydrate እንጠቀማለን።
አመጋገብ ሲነሳ ያው እኛ አብዛኛው ኢትዮጵያን እንጀራ ነው የምንመገበውና እንጀራ ደግሞ ያው
አዎ፣ እና የእነሱ ምንድን ነው በ13% የካርቦሃይድሬት መጠን ከነሱ ትንሽ ዝቅ እንላለን ነው። ሌላ በ3% higher protein የመጠቀም አዝማሚያ ያለ ኢትዮጵያ ውስጥ እና 10% ደግሞ ከነሱ በተሻለ fat እንጠቀማለን ነው። እንግዲህ ያው ያየናቸው በ high altitude ላይ መስራት ያው የኢትዮጵያና የኬንያ አትሌቶች የተለመደ ነው። ኬንያ ውስጥ ከ4920 training center high altitude ጀምሮ በዚህ አካባቢ training center አላቸው። ኢተን፣ ካፕታጋት፣ ኤልዶረት የሚባሉ በከፍተኛ altitude ላይ የሚገኙ የማሰልጠኛ ተቋሞች አሏቸው። ይሄ እንደዚህ አይነት ነገሮች እኛም privately በጣም መብዛት ቢችል ጥሩ ነው፣ ወደ ራሳችን ስንመለከት ማለት ነው። ብዙ አትሌቶችን ለማውጣት ከፍተኛ ቦታዎች ያሉበት አካባቢ ላይ ሁኔታዎች environment ኡን በመጠቀም የአትሌቶች ማሰልጠኛ ተቋም የመገንባት ሁኔታዎች
አሁን ካሉት more የተሻለ አትሌትም ለማግኘት
አዎ ቢሆን ጥሩ ነው። ኢትዮጵያ ውስጥም እንግዲህ ከ4200 ከፍታ በላይ በቆቼ ጨምረህ በአዲስ አበባ እና በመሳሰሉት በተለያዩ አካባቢዎች ላይ ያው በከፍተኛ ደረጃ ስልጠናዎችና በተለይ አትሌቶች በግል ብዙ ጥረት እንደሚያደርጉ የተገለጸ ነው። ሯጮች እንግዲህ እድሜያቸው ሙሉ በሮጠው ቁጥር ምንድን ነው የሳምባ ኦክስጅን የመጠቀም አቅምህ በከፍተኛ ደረጃ እየጨመረ ይመጣል።
እንግዲህ መሲ፣ ሰዓታችንም እየሄደ ነውና ሳናነሳው እንዳንወጣ አንድ ጥያቄ ላንሳለን። መሰረታዊ የረጅም ርቀት ስልጠና ባህሪዎች አሉ እና በጣም የታወቀ ደግሞ የ scientific principle ኡን የጠበቀ ስልጠና አለ እና ሁለቱ እንዴት ነው አንድ ላይ አያይዞ መሄድ የሚቻለው?
አሁን እኮ ሰራ ነው። እንደውም ዓለም ከኛ መማር መቻል አለበት። ምክንያቱም ውጤት አመጣን። በተለይ አሁን የምናወራው long distance ላይ ነው አይደለ? እና ውጤቶች አምጥተናል። Traditional የሆነ ስልጠና አለ። እንዴት ያ ዝም ብሎ የመጣ አይደለም። ረጅም ዓመት በአሰልጣኝነት የቆዩ ሰዎች በ experience የሚያገኙት ነገር አሉ። ሰዎች ሲሸነፉ አይተዋል። ሰዎች ሲያሸንፉ አይተዋል። እና ራሱ አትሌቱ ራሱ best coach ነው። በጣም ረጅም ጊዜ በልምድ ሲያሰለጥን የቆየውም ትልቅ coach ነው። በጣም ትልቅ value የሚሰጠው ነው እና ከ scientific ከሆነው የአሰለጣጠን ሂደት ጋር በማዋሃድ አሁን ላይ ደግሞ ያው የተማረም አካል ስለሚኖር ያንን በማዋሃድ ይመስላል ጥሩ ውጤቶች እየመጡ ነው አይደለ? ያ ነገር እንዳይጠፋ እና በየጊዜው ደግሞ ሳይንስ ወይም ደግሞ የሩጫ ታክቲክ እየጨመረ ስለሚመጣ፣ እያደገ ስለሚመጣ ያንን በመጠቀም የያዝነውን ነገር ሳንለቅ ማለት ነው training ኦችን በዳበረ፣ የበለጠ በዳበረ እና ባደገ መጠን ይዞ መሄድ በጣም ያስፈልጋል። የራሳችን የሆነው ነገር በአግባቡ ስለተጠቀምንም ጭምር ነው። ከወሳኝ ከሆኑ የሩጫ principle ኦች በተጨማሪ የራሳችን የሆነውን ነገር ተጠቅመን ለዚህ መብቃታችንን ማወቅና መገንዘብ ያስፈልጋል።
እንግዲህ አድማጮቻችን፣ ከድሉ ጀርባ፣ ከአትሌቶቻችን ወርቆችና ብሮች፣ ሜዳሊያዎች ጀርባ ያለውን የስልጠና ሂደት ምን ይመስላል የሚለውን ከጀርባ ያሉትን ነገሮች ለማንሳት ሞክረናል። ሳምንት በሌላ ስፖርታዊ ርዕሰ ጉዳይ የምንመለስ ነው የሚሆነው። ለዛሬ ሀርመኒ ስፖርታችን እዚህ ጋር ያበቃል። አብረናችሁ የቆየነው የስፖርት አማካሪና ባለሙያ አቶ መሰረት ታደገና ፕሮግራሙንም እያቀረብኩ እኔ አባይ እንዳለ አብረናችሁ ቆየን። ከቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ጋር መልካም ቆይታ እየተመኘን
እናመሰግናለን።
መልካም ቅዳሜ።
ሃርመኒ ቢዝነስና ስፖርት።